እዛም አናናስ አይታችኋል፣ እዚህም አናናስ አይታችኋል። እዚህ አናናስ እያለ እዛ አናናስ አለመኖር አይችልም። ያዛሉ፣ በዚህም ቢያዙ በድምፅም ቢያዙ እኛ እንሰማቸዋለን። ችግር የለም።
ያንን በልቻው እንደግሜ ይሄንንም እንድበላ እየወሰወሰኝ ነው ያለው። አራቱንም በላ በጣም ነው ደስ የሚለኝ። ከአንዱ ወደ አንዱ ብቻ ሌላ ሌላ ዓለም ሌላ ዓለም ሌላ ዓለም እየገባችሁ ነው የምትሄዱት።
ሲወጣ ይሂድ ባል ለምን ትለዋለህ? ይሄ ልጅ ምንድን ነው ማድረግ ያለበት? ለነገ አላማው ልደግፈው ይገባል። አንተ ቤት ሰርቶልህ የለን፣ አንተ የአንተን ቤት እዚህ አድርሶልህ የለን። ብቻህን እኮ የምታደርገው ነገር የለም።
ዛሬ ደግሞ በአዲስ ቪዲዮ ተገኝተናል። ባለፈው በሰራነው የበርገር review ቪዲዮአችን ከተማ ውስጥ አሉ የሚባሉ ሶስት በርገር ቤቶች ብለን በሰራነው መሰረት Burger and Beyond አንደኛው ነበረ። በጣም ታሪኩ everything የቤቱ ሁሉ ነገሩ ስለተመቸን ዛሬ በአዲስ ቪዲዮ Burger and Beyond ጋር መተናል። ዛሬ ከጎኔም የ Burger and Beyond ባለቤት የሆነው ብሩኬ አብሮን አለ። ስለዚህ Burger and Beyond እንዴት ነው እንደዚህ አነጋጋሪ የሆነው፣ ምግባቸው እንደዚህ ሊጣፍጥ የቻለው፣ ያሉትን ነገሮች ብሩኬ ያስረዳናል ማለት ነው።
ጤና ይስጥልን። ብሩክ ጌታቸው እባላለሁ። የ Burger and Beyond መስራችና ባለቤት ነኝ። ያው Burger and Beyond ማለት በአጭሩ ወደ አማርኛው ለመቀየር ያክል ከበርገር ባሻገር፣ ከበርገር ባሻገር ማለት ምን ማለት ነው? አሁን እኛ real የምናውቀው በርገር አለ፣ ከዛ ባሻገር ማለት ነው። ይሄን taste ለማምጣት ብዙ ለፍቻለሁ፣ ብዙ ነገር አድርጌያለሁ። ከብዙ experience ም ይዤ ነበር ስሰራበት ከነበረበት ቦታ ብዙ experience ይዣለሁ። ከዛ ባሻገር ደግሞ የኔንም የራሴንም የምለው ነገር ጨምሬበት በጣም የተለየ እንዲሆን አድርጌዋለሁ። ለዚህ ደግሞ ብዙ አስተያየቶች ይመጣሉ። እነዛን አስተያየቶች መቀበል፣ share ማድረግ፣ ከሌሎች ጋር የተለያዩ idea ዎችን share ማድረግ ነው ይሄን ሁሉ ውጤት ሊያመጣ የሚችለው ብዬ አምናለሁ።
ስለዚህ ይሄንን ሁሉ ነገር ያለው ነገር ወደ ውስጥ ገብተን እንዴት ነው የሚሰራው፣ ቤቱ ምን ይመስላል፣ በርገሩን እየቀመስን ብዙ ነገር ነው የምናወራው። አብራችሁን ተከተሉ።
Burger and Beyond interior designer ኡን የሰራው ወንድሜ ነው። ወንድሜ ደግሞ አብሮኝ ነው የሚሰራው። አብረን ነው እዚህ አብረን የምንሰራው። በ interior design ኡ በጣም ጎበዝ የሆነ ሰው ነው። እዚህ ጋር እንደምታዩት የኳስ vibe አለ። እሱንም ኳስ እያየ ሰው ሲጫወት እያየ እና እዚህ እንደምታዩት ሰው ዘና ብሎ የሚፈልገውን ነገር፣ ያው በርገር ብዙ ጊዜ ብዙ order ሲኖርብን ሊቆይ ይችላል። ግን ሰው ያ vibe እንዳይመጣበት ምን ታደርጋል? ኳስ እንዲያይ ታደርጋለህ። ዞሮ ዞሮ የእኛ በርገር ከ15 ደቂቃ በላይ አይቆይም። ሼፍ ብሩክ ነኝ። ገብቼ በርገሮቹን እየሰራን የበርገራችንንም taste አብረን እየቀመስን የምናየው ይሆናል ማለት ነው። በሚገርም ነገር ግን እዚህ ውስጥ ያሉ ልጆች በጣም ጎበዞች፣ እንደ ራሳቸው የሚሰሩ፣ ለስራው ክብር ያላቸው፣ ለስራው ፍቅር ያላቸው ጎበዞች። እኔ ባልኖር እንኳን ብሩክን ብሎ ሰው መምጣት የለበትም። Burger and Beyond ን ብሎ ነው መምጣት ያለበትና ያንን ያስመሰከሩ ልጆች ናቸው። በአጋጣሚ ሆኖ እዚህ ያሉት ልጆች አንድ ሶስቱ ልጆች ከመጀመሪያው branch ኤ ጋር አብረው የነበሩ ልጆች ናቸው። አብረው የነበሩ ስለሆኑ ምንም ምንም ነገር የሚያስቸግራቸው ነገር የለም ማለት ነው።
አሁን ደግሞ ውስጥ ገብተን እንዴት ነው የሚሰራው ምናምን የሚለው ነገር እናያለን። እሱ ሼፍ ነው፣ እሱ ይሰራል። እኔ ደግሞ ስራዬ መቅመስ ነው፣ ቀምሳለሁ፣ እናያለን። ብቻ አብራችሁን ሁኑ። ወደ ውስጥ እንገባለን። እንደምታዩት አሁን kitchen ውስጥ ገብተናል። ሞቅ ሞቅ እየተደረገ ነው kitchen ኡ ያሉት። እንዴት ነው የሚሰራው ምናምን ያለው ነገር ደግሞ ብሩኬ ያሳየናል።
ከዚህ በፊትም ቀምሳችሁ እንዳያችሁ ያኛውን በርገር አልሰራላችሁም። ሌላ ደግሞ ከሱም የተሻለ በርገር ስላለ እሱን taste እናደርጋለን ማለት ነው። ምንድን ነው የሚሆነው? በርገሩን ስሰራ እናያለን።
ባለፈው ቪዲዮ ላይ አንድ ሶስት አይነት በርገሮች ሞክረናል። በጣም ነው የሚጣፍጠው። እኔ personally ወድጄዋለሁ። ከዛ ውጭ ያሉትን በርገሮች ነው አሳያቸዋለሁ ያለው። ተከተል።
የበርገር ዳቦ ብዙ ጊዜ ብዙ ቤት ሄዳችሁ ማየታችሁም ከሆነ፣ አዲስ አበባ ላይ ማየታችሁ ከሆነ የበርገር ዳቦና የሚበላ የቤት ቁርስ ዳቦ ይለያያል። ያ ማለት ምን ማለት ነው? የበርገር ዳቦ ማለት ይህን ዳቦ ተመልከተ። እንደዚህ soft መሆን አለበት፣ መመለስ አለበት። እንደዚህ በምታደርገው ሰዓት መመለስ አለበት፣ soft መሆን አለበት ማለት ነው። ያ ማለት ምንድን ነው? Customer ኡ በርገሩን በሚይዝበት ሰዓት እንደዚህ ይዞ በሚበላበት ሰዓት ፍርፍር ማለት የለበትም። ያለበለዚያ ያ በርገር አይደለም። ምንድን ነው? ዳቦ ራሱ የራሱ quality ሊኖረው ይገባል። ስለዚህ አሁን በርገራችንን ከመስራታችን በፊት ያው ዳቧችንን እንቆርጣለን። ሁለት በርገር ነው የምንሰራው። ይኸው ዳቧችንን እንቆርጣለን። ይሄን እንደምታዩት ነው፣ እኩል ነው ዳቦ። ከዛ ይሄን ዳቦ ብድግ እናደርጋለን። እዚህ ጋር እናመጣና ዳቦቹን toast እናደርጋቸዋለን። ምክንያቱም ዳቦ toast በሚደረግበት ሰዓት የተለየ ሌላ taste ነው ያለው። የፈለገ ዳቦ እዚህ ቤት ዳቦ አያድርም። በመሰረቱ 400 ዳቦ የምታመጣ ከሆነ 400 ዳቦ ያልቃል። ከዛ በተረፈ ሌላ customer መጥቶ ዳቦ አልቆ ከሌላ ቦታ ገዝተን የምናመጣበት ምንም አይነት ምክንያት የለም። ምክንያቱም አንደኛ ዳቦ ራሱ taste ያበላሽ። ይህንን ነው የምናደርገው ማለት ነው። ስለዚህ አሁን እዚህ ጋር እየተሰራ ያለ በርገር አለ። ይህንን እናውጣ። እናደርጋለን። ከስር mustard እንቀባለን። ያው ብዙውን እዚህ ቤት የምንሰራቸው ብዙዎቹ ነገሮች homemade ናቸው። 85% ኡ እዚህ ቤት ውስጥ ነው የሚሰሩት። 85 የሚሆኑ ግብአቶች
Inorganic ስለሚሆኑ ብዙ ሰዎች በርገር ሲበላ mainly በጣም discomfort ይሰማቸዋል። እና ቤት ውስጥ መስራታችሁ somehow recommend ይደረጋል።
አዎ፣ ይሄንን ምንድነው ሁሉንም ነገር እዚህ አይተን check አድርገን ቀምሰን ነው የምንሰራው። ካልሆነ ለ customer ኡም ጥሩ አንተ ያልወደድከውን ነገር ለሌላ ሰው ማቅረብ የለብህም በፍጹም። ስለዚህ ምንድን ነው የሚሆነው? እዚህ እያንዳንዱን ነገሮች የምንሰራቸውን እያንዳንዱን ነገር taste እያደረግን እየቀመስን ለእኛ ተስማምቷል። Even if ከኛ ባሻገር ደግሞ Burger and Beyond ባሻገር አይደል፣ ከኛ ባሻገር ደግሞ customer ኡ የሚሰጠንም ነገር feedback በየሰዓቱ በየደቂቃው ነው የምልህ። አንድ customer ሲበላ ከሶስቴ በላይ ይጠየቃል። ያ ማለት ምንድነው? ተመችቶሃል አልተመቸህም ወይ? ብዙ ጊዜ ምንድነው በርገራችን ላይ spicy ነገሮች ይኖራሉ። Spicy ነገሮቹን የማይፈልግ customer ይኖራል። ያን customer ምንድን ነው የምናደርገው? በአስተናጋጆቹ አማካኝነት spicy ይሁንልህ ወይ አይሁንልህ ወይ፣ sweet ይሁንልህ ወይ sweet አይሁንልህ ወይ የሚለውን ነገር check እናደርጋለን። Customer ኡ ያው የሚፈልገውን ስለሚያውቅ የሚፈልገውን ነገር እዚህ ለሼፎቹ ይነግራል፣ ለእኛ ይነግራል። እኛ ደግሞ እሱን ነገር እንሰራለን ማለት ነው። ይሄን ይመስላል። በርገሮቹን እንጠብሳለን፣ እናመጣለን፣ እዚህ እንሰራለን። ቆንጆ በርገር እንበላለን፣ እንቀምሳለን።
ጓጉተናል።
አሁን የምንሰራው በርገር double saucy ነው። Double saucy ማለት ሶስት አይነት ሶሶች ይኖሩታል። አንዳንዴም አራት አይነት ሶስ የምናደርግበት አጋጣሚ ይኖራል። ያ ማለት ምንድነው? Double saucy በርገር ስንሰራ የምንጠቀማቸው የራሳችን ሶሶች አሉ። እነዛ ሶሶች security ስለሆኑ ስለማላወጣቸው፣ ነገር ግን እነዛ ሶሶች customer ኡ ይፈልጋቸዋል አይፈልጋቸውም፣ ቅድም እንደተናገርነው ነው check እናደርጋለን። ግን በእኛ standard double saucy በርገር ስንሰራ ሶስት አይነት ሶስ እናደርጋለን። አራተኛ ሶስ የምንጨምርበት አጋጣሚ ይኖራል ማለት ነው። እናደርጋለን።
በጣም organic መሆኑ ነው በጣም ነፃነት የሰጠኝ።
እናመጣለን። ብዙ ጊዜ ምንድን ነው ቤትህ ውስጥ kitchen ውስጥ ሰርተህ የምታቀርበው ነገር ለአንተም ሰላም ነው፣ ለ customer ኡም ሰላም ነው። ያለበለዛ የማይሆን ነገር ነው የምታወጣው። ብዙ ጊዜ አንተ የምትወደውን ነው ለሌላ ሰው ማቅረብ ያለብህ። አሁን ይሄንን በርገር እዚህ ጋር ሰርተን ይሄ በርገር አለቀ ማለት አይደለም። ይሄ በርገር አለቀ የሚባለው እዚህ ጋር አይደለም። አለቀ የምንለው ይሄንን በርገር እናነሳና እዚህ ውስጥ እንከተዋለን። የዚህን ጥቅም እነግርሃለሁ። እዚህ ውስጥ ለ30 ሰከንድ ይቀመጣል። ለ30 ሰከንድ ይቀመጣል ማለት ምን ማለት ነው? እዚህ ጋር የምናደርጋቸው ሶሶች እንዳለ የምንሰራቸው ሶሶች ቀዝቃዛ ናቸው። የበሰለው ዳቦና የበሰለው toast የተደረገው ዳቦና ስጋው ብቻ ነው። ተመሳሳይ taste እንዲያመጣ ያደረግናቸው ተመሳሳይ ነገር እንዲያመጣ ምን እናደርጋለን? እዚህ ውስጥ እናደርጋቸዋለን። ያደረግናቸው ሶሶች ሙቀት ያመጣሉ። ዳቦም ስጋውም ሶሶቹም እኩል አይነት taste ይኖራቸዋል ማለት ነው።
Final ይላል። Final ያው አንተ ግላለች የፈጠነ ነው ደግሞ ሞቅ ሞቅ ያለችው።
ስታስገባው የሚያመጣው taste ና normal አሁን ብዙ ጊዜ መብራት ሲጠፋ customer ያውቋል። የኛ customer የሆነ ምንድን ነው የ taste አልመጣ አለኝ ይላል። ያ ማለት ምን ማለት ነው? እዚህ oven ውስጥ ገብቶ ተመሳሳይ ነገር taste ካልመጣ ቀዝቃዛውን ስታቀርበው አይሆንም።
ስለዚህ ግዴታ እዚህ ውስጥ መግባት
እዚህ ውስጥ መግባት አለበት። በዚህ አጋጣሚ ምንድነው አሁን በ delivery የምንልካቸው ምግቦች፣ በቢዩ delivery የምንልካቸው ምግቦች በጣም አሪፍ ናቸው። ምክንያቱም ቢዩ delivery ዎች ፈጣን ስለሆኑ መጥተው በፍጥነት ስለሚወስዱት በርገሩ።
እሷ ቢዩ delivery አይታማም። ይህ ቪዲዮንም ስፖንሰር ያደረጉት ቢዩ delivery ዎች ናቸው። ስለዚህ እነሱ አይታሙም።
አዎ፣ even አሁን እኔ ቢዩ delivery sponsor እንዳደረገ አላቅም ነበረ። ግን አሁን ምንድነው እየነገርኩ ነው። ጎበዞች ናቸው፣ በጣም ጎበዞች ናቸው። Customer ራሱ feedback በምንጠይቅበት ጊዜ አልቀዘቀዘም፣ አሪፍ ነው፣ በጥሩ ሰዓት ነው ይመጣልኝ ነው የሚለው። መጨነቅ ያለብህ ቤተሰብ ለልጆቹ ነው የሚኖረው። ያ ማለት ምን ማለት ነው? ለልጆቹ የተሻለ ነገር ማቅረብ አለብህ። ልጁ ከወደደው ቤተሰቡ ይወደዋል። ሁልጊዜ ማሰብ ያለብህ አንተ የምትሰራው ነገር ጥንቃቄ የጎደለው መሆን የለበትም። ምንም ጊዜ ቢሆን አሁን ብዙ ጊዜ ዶሮ፣ እኛ ዶሮ ለመስራት ብዙ customer ይመጣና chicken የለም ይላል። አለቀ እንላቸዋለን። ለምን እንደሚያልቅ ታውቃለህ? እኛ ለዛሬ የሚበቃውን chicken ለ4 ሰዓት ያክል ታጥቦ ኬሚካል ውስጥ ዘፍዝፈን ይሄ የዶሮ taste የሚለውን ነገር ጠፍቶ የምናቀርብላቸው፣ ከዛ ያ ቶሎ ስለሚያልቅ ሌላ ማስገባት አንችልም። ምክንያቱም ለምንድን ነው ሌላ ማናስገባው? ሰዓት የለውም እንጂ እኮ ቸፍ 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 አድርገህ ማውጣት ይቻላል።
ሰዓት የለውም
ግን ያ ደግሞ የእኛ ሕሊና አይፈቅድም። የ Burger and Beyond አስተሳሰብ ደግሞ ያ አይደለም። የእኛ አስተሳሰብ ምንድን ነው? ትንሽ price ነው። Price ኡን አይታችሁት ከሆነ ውድ አይደለም። ጥሩ ምግብ ማቅረብ፣ የክትፎ ስጋ ነው በአግባቡ የምንፈጨው። ብዙ ጊዜ አይታችሁ ከሆነ customer ስጋችን ላይ ምንም አይነት complain የለውም። እኛ በምናውቀው feedback መሰረት ምንም አይነት complain የለውም። ያ ማለት ምን ማለት ነው? ስጋችን የክትፎ ስጋ ነው የምንሰራው፣ በክትፎ ስጋ ነው። አንድ ስህተት እንዲኖረው አንፈልግም። አሁን ያለውን የገበያውን ሁኔታ የስጋውን ታውቁታላችሁ። እኛ ግን ያ የስጋው ሁኔታ አያሳስበንም። እኛ የሚያሳስበን የ customer ኣችን ደስታ እንጂ እኛ የምናተርፈው ሂሳብ ሁኔታ አይደለም። Big Show ማለት ሶስት ስጋ ነው ወደ ላይ የሚኖረው። እነዚህ ደግሞ አምስት አይነት ሶሶች ይኖሩታል። እነዚህ ሶሶች እኔ በ color ኣቸው ነው የማውቃቸው። እዚህ ላይ አሁን color ላይ ስህተት ቢኖረው እንደዚህ አደረግና check አደርገዋል። Color ኡ ላይ ካልተመቸኝ መቀየር አለበት ማለት ነው። Taste ኡን እዚሁ እዚሁ ነው check እያደረግኩ የምቀይረው። ይሄንን ማወቅ ይጠበቅብናል። ለ customer ኡም ደስታ ሰላም የሚሰጥ እንደዛ ነው። የበርገሯ game እቺ ናት። እሺ፣ እቺ አሁን የማደርጋት ሶስ፣ እቺ የማደርጋት sauce homemade ናት። በጣም ብዙ ተለፍቶባት ነው የምትሰራው። እንዲህ በቀላሉ የምናየው አይደለም። ከዛ እዚች ጋ አሁን ጨረስን አይደለም? እቺ pineapple ሏ በጣም በ slice ነው መከተፍ ያለባት። Slice ካልሆነ ለአበላል አይመችም። ከዛ እሷን እዚህ ላይ እናደርጋለን። ይሄ ሌላ taste ነው። ይሄ ሌላ taste።
ስለዚህ አፍ ላይ በጣም የሚገርም taste
በጣም የሚገርም፣ በቃ እዚህ ውስጥ አሁን አምስት አይነት taste ታገኛለህ ማለት ነው። አንዱን እየበላ ሌላ ይመጣብሃል። አንዱን እየበላ ሌላ ይመጣብሃል።
በላይ በላይ።
እሱም በምቀምሱ ሰዓት ማየት ይቻላል። ከዛ
ዋናው recipe ተብላለች።
እቺ ብዙ የሚለፋባት ነች። ከፈለጉ እናደርጋለን፣ ካልፈለጉ አናደርግም ያልነው ይሄንን ነው። Hot sauce ነው፣ በጣም አደገኛ ስለሆነ ማለት ነው። እንዳልነው መጀመሪያ እንደተናገርነው ምንድን ነው የምናደርገው?
ይሄንን ይገባና
ብድግ እናደርግና
ለ30 ሰከንድ። ስለዚህ አሁን Pineapple ኡም ቀዝቀዝ ያሉት everything ይሞቃሉ።
30 ሰከንድ።
አሁን ጋውና ዳቦ ብቻ ነበር የሞቀው። አሁን ግን ውስጡ ያሉት ሶሶቹ እዚህ ጋር ቀዝቃዛ ስለሆኑ እዚህ ጋር ስለሚሞቁ ከበርገሩ እኩል ተመሳሳይ taste ይኖራቸዋል ማለት ነው።
ሁሉም አንድ አይነት taste በምትበላው ሰዓት እየገረመህ እየደነቀ ምንድን ነው ምንድን ነው ምን ውስጥ ነው እያልክ ነው።
በጣም ምን ውስጥ ነው የገባው ትላለህ።
ያው ይሄንን ስል ለማካበድ ፈልጌ አይደለም። ብዙ customer ኦቻችን መጥተው ስለሚያውቁት ስለሚሞክሩትም ያን ብዬ ነው።
አይ ያውቁታል፣ already ታውቃለህ። ለዚህ ነው ሰሞኑን አነጋጋሪ የሆነበት ምክንያት ምንድን ነው የምላችሁ እነዚህ እንትኖች ናቸው።
እኛ ሶስ አንሰስትም። ከዚህ በላይ ጨምርልኝ የሚል customer ካለ ምንም ችግር የለውም። ምንም ዋናው የእኛ customer ምንድነው መጠየቅ ብቻ። ምን ይጨመር፣ ይሄ ይጨመር። ብዙ ጊዜ customer ኦቻችን ቺፕስ ታሳንሳላችሁ ይሉናል። እኛ ያንን የምናደርግበትን ምክንያት በዚሁ አጋጣሚ ላስታውቃችሁ። ብዙ ጊዜ በርገሩ ትልቅ ስለሆነ ሳይበሉት ነው የሚጠይቁን ቺፕሱ አነሰች ብለው፣ ግን በልተው ሲጨርሱ ቺፕሱን እንደማይፈልጉት ነው ገባ ይመለሳል። እንዳይመለስ በሚል ነው የምናሳንሰው። ግን ደግሞ እየበሉ ቺፕስ ካስፈለገ በማንኛውም ሰዓት ያለ price እንጨምራለን።
ስለዚህ እዩት፣ ዋናው በቃ customer handling ዋናው እዚህ ቤት ዋናው ነገር customer አያያዝ። እሺ አሁን
እናወጣለን። በዚህ ደረጃ ነው የምናቀርበው። ይሄ እንደዚህ ሆኖ አሁን customer sauce ሊያንሰው ይችላል።
okay okay
እንመጣና ችንን ከፍታትና
okay
ከዛ እቺ እንደዚህ ካደረግን በኋላ ሁሉንም ከዛ
ሰካ በጣም ይሄ በጣም ብሉኝ ብሉኝ ላይ ይላል ያጓጓል።
ይሄንን አሁን ቁጭ ብለን በደንብ taste እናደርገዋለን።
አዎ ግድ ነው ግድ ነው።
ያለውን እናያለን ማለት ነው።
የወዲ ወዲያችንን እናወራለን እየበላን አሰራሩን አሳይቷል guys።
እያወራን
እንደምታዩት ዋናው የአሰራሩም mainly በጣም affect ያደርገዋል ማለት customer ኡን በደንብ እንዲወድ የሚያደርገው አንደኛ የምግቡ ነው። ይሄን ደግሞ እየቀመስን ደግሞ የወዲ ወዲያችንን እናወራለን። ይሄኛው Big Show ነው።
አዎ፣ military style።
ይሄኛው ደግሞ Military style። አይ ምን ማለት ነው military style?
ያው military ያልነው ብዙ ጊዜ spicy ካለው ይሄ ወታደር ነገር ታውቃለህ፣ እንደዛ አዎ፣ ጠንከር ያለ ነገር ያው የሀገራችን soldier ኦችንም በዛው ለመግለጽ ጠንካራና ይሄ የወታደር ነገር ሲነሳ ምንድን ነው የሚሰማ ያለው ነገር እሱን ለመግለጽ ነው።
ጠንከር ያለ ነገር። Okay አይ አይ okay በጣም አሪፍ በጣም አሪፍ። ስለዚህ እንትን እንበለው እየበላን እናውራው አይሻልም? እኔም ቁርሴን አልበላሁም ከጠዋት ጀምሮ guys። እስኪ እንትኑ ራሱ በጣም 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 የሚገርም ነው።
እስቲ taste አርግ መጀመሪያ
በስመ አብ።
የዳቦን soft ነት ነው ማየት ያለብህ።
አዎ እኔ አይቆረጥልኝ ብዬ በጣም ፈርቼ ነበረ፣ ግን በጣም አሪፍ ነው።
በቃ soft፣ ስጋውም soft ነው፣ ዳቦም soft ነው። አጠቃላይ ያሉ ነገሮች ሁሉ soft ናቸው።
እዩት guys፣ በጣም በቃ ይሄን እየበላሁ
የምር guys በጣም ጣፍጦ ግን ወሬውን ላቋርጠው ነው እንግዲህ ምንም ላደርግ አልችልም። እኔ ይሄንን እየበላው እንዴት እንደምናወራ አላውቅም።
እየበላ አዎ፣ እንዴት taste አንደኛውን በልቶ አንደኛውን ሳይጨርስ።
በቃ አንቺም እንትን ጀምሪውና
ይህንን ነገር ለመስራት ብዙ ውጣ ውረድ ወርደናል።
okay
በጣም ብዙ ውጣ ውረድ። ምንድን ነው መሰለህ፣ ወጣት ስትሆን ብዙ ነገር ይከብድሃል፣ የሚሆን አይመስልህም። አሁን እኔ መጀመሪያ ስሰራበት ከነበረበት ቦታ ለመውጣት ብዙ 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 ፈተና ነው ያየሁት። ያ ማለት ምን ማለት ወጥቼ መስራት እችላለሁ ወይ፣ ራሴን ችዬ መቆም እችላለሁ ወይ የሚለው ነገር በሁላችንም ህይወት ውስጥ የሚመጣ ነው። ግን ያ ምንድነው ቆራጥነት ያስፈልጋል። ወጣትነት ለስራ ከተጠቀምክበት ምንም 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 መሰናክል ቢመጣ ታልፈዋለህ። ይሄ ነገር ደግሞ እንዲሳካ ሌት ተቀን ጸሎት ማድረግ፣ ሁሉም ሰው ባለበት ሃይማኖት በሚከተለው እምነት ጸሎት ማድረግ አለበት። የእውነት ለመናገር ያለ ጸሎት የሚሆን ነገር ምንም ነገር የለም።
yeah አሁን ብዙ ሰዎች ራሱ እንደዚህ ቢዝነስ ለመጀመር ያስባሉ፣ financially ም like stable ሆነውም ያስባሉ።
ምንም ነገር ነው የምልህ።
ግን የሚያስቡትና መሬት ላይ የሚወርዱ ደግሞ ጭራሽ አይገናኝም። እና personally አንተ ከዛ ከድሮ ከምሰራበት መጥተህ ወደዚህ ቢዝነስ ውስጥ ገብተህ በትንሽ ጊዜ ውስጥ እንዲህ successful ልትሆንበት የቻልከው ነገር ምንድን ነው? ሰው ውስጥ ደግሞ እንደዚህ አይነት ቢዝነሶች ውስጥ ገብቶ ለመስራት ቢፈልግ ምንድን ነው suggest የምታደርገው? ምን recommend ታደርገዋለህ?
አሁን Burger and Beyond እንደዚህ ሊታወቅበት የቻለው፣ እዚህ ደረጃ ሊደርስበት የቻለበት ምክንያት ምንድን ነው? መጀመሪያ customer ኦች ላመሰግን እወዳለሁ በቅድሚያ፣ ምክንያቱም እነሱ ባይወዱት ሌላ ሰው ይዘውልኝ አይመጡም። እነሱ እንዲወዱት ማድረግ፣ እነሱ ያ taste ለእነሱ እንዲስማማ ማድረግ፣ ከዛ እነሱ የሚሰጡህን፣ እንዳልኩ እነሱ የሚሰጡህን ነገር መቀበል፣ እሱን ጨምረህ መስራት ዋናው ነገር። ሌላ ደግሞ ታዛዥ መሆን። መታዘዝ ከሰነፍ መስዋዕት ይበልጣል ይላል መጽሐፍ ቅዱስ። ከታዘዝክ ከአንተ በታች የሆነው ሰው ጋር እውቀት ታገኛለህ። ከአንተ ስር ያለ ሰው ጋር ጥሩ ጥሩ እውቀት ታገኛለህ። በጣም በሚገርም ሁኔታ ከእኔ በታች ከሆኑ ሰዎች በጣም ብዙ ብዙ እውቀት ነው ያገኘሁት። የእውነቴን ነው የምልህ። እኔ ከታች ስለመጣው አውቀዋለሁ። ምንም ምንም በሌለበት ነው Burger and Beyond በዚህ ደረጃ ሊደርስ የቻለው። ግን ዋናው እግዚአብሔር ይመስገን፣ የድንግል ማርያም ልጅ እግዚአብሔር ይመስገን። ዋናው እሱ ነው። ዋናው ሌላ ምንም ልልህ አልችልም። በዚህ በኩል ጸሎት እያደረግህ በዚህ በኩል ስራህን መስራት በቃ።
ፈጣሪ ይታከልበታል።
በደንብ አንተ ስራ፣ አንኳኩ ይከፈትላችኋል። የእውነት ነው። ትሰራለህ፣ ታገኛለህ። ከአንተ የሚጠበቀው መስራት፣ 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 ሌት ተቀን ተነስተህ መስራት። ወጣትነት ያልፋል። ይሄ የሚያልፍ ወጣትነትን ግን ምንድን ነው ማድረግ ያለ? በስራ ነው ማሳለፍ ያለ። ማንኛውንም ሰዓት ማንኛውንም ነገር አልባሌ ቦታ ማሳለፍ የለብህም። መስራት እንደምትችል አይምሮን ማሳመን አለብህ። አሁን ብዙ ወጣቶች አሉ መስራት አቅም ያላቸው አይተንዱ
አዎ፣ መስራት ያሉ ከዛን ተስፋ መቁረጥ system ውስጥ ያሉ አሉ። ምክንያቱም አሁን አንዳንድ ሰው successful ሆኖ እነሱ ላይ ይሳካላቸው ይችላል። በዛ ውስጥ ተስፋ መቁረጥ ስሜት ውስጥ አሉ። የሆነ idea ዎችን አስበው ደግሞ ደፍረው ወደ ስራም ለመግባት ትንሽ ይፈራሉ እና I think ተስፋ እንትን ይሄ ደፍሮ ሰንጥቆ መግባቱ ነው ዋናው ነገር ብዬ ነው የማስበው personally።
በሚገባ በሚገባ። ነገር ግን አንድ ነገር አለ። ስራ ስትጀምር እንዴት ነው አሁን ሩጫ አይተሃል። መጀመሪያ መጀመሪያ የሚወዳደሩ ሰዎች ብዙ ናቸው። ሩጫ ሲጀመር መጀመሪያ የሚወዳደሩ ሰዎች ብዙ ናቸው፣ ግን አንደኛ የሚወጣው አንድ ነው። ከነዛ ሰዎች መሀል ነጥቀህ መውጣት ካማረህ ጠንክረህ መስራት ይኖርብሃል። ምንም የተለየ ነገር የለውም። አሁን ለመስራት የተመቻቸ ነገር አለ። Idea share ማድረግ ነው። አሁን እኔ ማንኛውም ሰው መጥቶ ምን ልስራ፣ ምን ላድርግ፣ እንዲህ ብሰራ እንዲህ ቢጠይቀኝ idea ን share አደርገዋለሁ። ለምን አደርገው አላደ ወንድሜ ነው፣ ኢትዮጵያዊ ነው። በዛ ላይ ገባ ነገ ከነገ ወዲያ እኮ የ Burger and Beyond ባለቤት ነው እዚህ ደረጃ እንድደርስ ያደረገኝ የሚል አስተሳሰብ ይኖረዋል። አሁን አንድ ነገር ግን እኔ የማምንበትን ልንገር። እዚህ ሰራተኞች አሉ፣ ሰራተኞች ይሰራሉ። እነዚህ ሰራተኞች ደሞዝ እየከፈልካቸው ነው የሚሰሩ። ነገ ግን የራሳቸው አላማና ስኬት አለ። እነሱ ከአንተ ቤት ሲወጡ መደገፍ ነው ያለብህ። ጎበዝ፣ በርታ፣ ጠንክር ብለህ የምችለውን ነገር አድርገህ የራሳቸውን መንገድ እንዲሄዱ ማድረግ። አሁን እኛ ባህል ውስጥ የሌለው ነገር ይሄ ነው። አንተ የምትሰራበት ቤት ውስጥ የሚሰራ ሰራተኛ ሲወጣ ይሂድ እባክህ ለምን ትለዋለህ? ይሄ ልጅ ምንድን ነው ማድረግ ያለበት? ለነገ አላማው ልደግፈው ይገባል። አንተ ቤት ሰርቶልህ የለ፣ የአንተን ቤት እዚህ አድርሶልህ የለን? ብቻህን እኮ የምታደርገው ነገር የለም። ሁሉም ነገር በ team ሲሆን ነው። ገባ? Burger and Beyond ሲባል ብሩክ አይደለም የሚጠራው። ሁሉም ሰው እንዲጠራ ማመን አለ። ሁሉም እዚህ አብሮ የሚሰራ ሰው፣ አብሮ ስራውን የሚያብላላው ሰው፣ እንዲጣፍጥልህ ቆንጆ እንዲሆን ያቀረበው ሰው መሞገስ አለ። ያ ሰው ደግሞ ለነገ ህይወቱ የተሻለ ነገር ሲከፍት ማገዝ፣ መደገፍ፣ የተሻለ ቦታ እንዲደርስ ማድረግ።
Guys፣ እንደምታዩት ብዙ ሀሳቦችን share አድርጎናል። እኔ personally ብዙ የቢዝነስ ሀሳቦች እናንተ ጭንቅላት ውስጥ ሊኖር ይችላል። Like financially ም ኖራችሁ ብርም ሳይኖራችሁ፣ ግን ዋናው ነገር ምንድን ነው? ያሉትን ነገሮች በደንብ አድርጋችሁ አጢናችሁ ሰብራችሁ መግባት ነው በቃ። ምክንያቱም risk ከወሰዳችሁ በኋላ ነው፣ በዛው risk በወሰዳችሁበት ልክ ነው ትርፉን ልታገኙት የምትችሉት ብዬ ነው እኔ personally ማስበው። ቡራም እንደዛ ነው ያለኝ እና ስለዚህ ቢዝነስ ሀሳብ ያላችሁ ሰዎች፣ ቢዝነስ መስራት የምትፈልጉ ሰዎች ካላችሁ risk ውሰዱ፣ ስሩ። Risk ኡን ግን minimized አድርጉት፣ በጣም ህይወታችሁ ውስጥ consequence እንዳይፈጠር። ከዛም በኋላ በወሰዳችሁት risk መጠን የሆነ ሰሞ ልታገኙበት ትችላላችሁ ባይ ነኝ እና personally ምግባቸውን በጣም በጣም ነው የምወደው። ስም አሰያየሙ የ everything ሁሉም ነገር customer ን በደንብ ያማከለ ነው እና customer ነው ዋናው ነገር። Customer ን ከያዛችሁ ሌላው ነገር በጣም ቀላል ነው ብዬ ነው የማስበው። ብር የዚህ የበርገሩ ብር ምናምን everything customer በኋላ የሚመጣ፣ ዋናው የዚህ taste ከወደዱት ነገም ነገሮች ቢጨምሩና ከፍ ብታደርግም already ደንበኛ ስላለ አይቀየሙም፣ እንትን አይሉም። Already ዋጋን ብታሻሽል ምን ብትልም ማለት ነው። ስለዚህ personally እኔ personally ም እሱም እንደሚለው customer ን በደንብ አድርጋቸው ያዙ ነው። የቤቱ interior እንደምታዩት ቀለል አድርገው በጣም በሚያምር መልኩ ነው የሰሩት። እዚህ ጋር ቁጭ ብላችሁ ኳስ ምናምን ታያላችሁ፣ ምን ትላላችሁ፣ በቃ አይሰለቻችሁ ምን አይልም። በጣም አሪፍ ቤት ነው ቤቱ። የ Burger and Beyond ገርጂ ዩኒቲ ትምህርት ቤት ፊት ለፊት ነው ያለው። በርገራቸውን እንግዲህ እንበላለን። አሁን ደግሞ ሌላ ቅርንጫፍ አላችሁ። የት ነው ያለው ሌላኛው ቅርንጫፍ?
22 ድንበር ሆስፒታል ጋር ነው። እዛ የመጀመሪያው branch የዚህ መነሻ መሰረት የሆነው እዛ እንሄዳለን። እዛ ደግሞ አይተን ቤቱንም ተመሳሳይ ነው። እዛም ብትሄድ ደግሞ ሰላም እንዲሰማ አድርገን የሰራ ነው።
ስለዚህ እዛ 22 ጋር ያለው ድንበሯ ምን?
ድንበሯ ሆስፒታል ጀርባ።
ድንበሯ ሆስፒታል ጀርባ ያለው ጋር እዛ ደግሞ እንሄዳለን። እዛ ደግሞ የቤቱን እንትን everything የመጀመሪያው ቤት ስለሆነ ያው ብዙ ትዝታ ይኖረዋል ብዬ ተስፋ አረጋለሁ። ከዛ ቤት እስቲ አብረን የምንውል ይሆናል ከብሩኬ ጋር። I hope ቪዲዮ እንደተመቻችሁ ተስፋ እናደርጋለን። አብራችሁን ሁኑ። ይመቻችሁ። አሁን ደግሞ የመጀመሪያው ቅርንጫፍ የሆነው የመጀመሪያው ቤት 22 ድንበሯ ሆስፒታል አጠገብ ወደሚገኘው ቤት እንሄዳለን ማለት ነው።
እዛ ደግሞ ያለውን ነገር የምናይ ይሆናል ማለት ነው።
ዋንም ቀረስካት መኪና። As a business ሲታሰብ location አንደኛው customer ነው። የትም location ብትሆን አንደኛው customer የትም ብሎ አንዴ እስክታወቅ ነው። ከታወቃችሁ በኋላ customer የትም ቢሆን ይመጣል። ሁለተኛው ግን ዋናው ነገር mainly ብዙ ጊዜ recommend የማይደረገው ፎቅ ላይ ባይሆን recommend ይደረጋል። ምክንያቱም እታች ground ላይ እና ሰው ደረጃ ወጥቶ ላይ ድረስ መውጣት ትንሽ ሊከብደው ይችላል። ግን ground ላይ ሲሆን easily ሰው ገብቶ እንትን ማድረግ ይችላል እና location wise በጣም የሚገርም እንትን ነው ያለው።
ደግሞ ከዚህ ባሻገር ስነግርህ ያኛውን ቤት ስታየው ደግሞ ትደነግጣለህ። እንዴት እዚህ ውስጥ ትሸጣለህ? እንዲህ እንዴት ሰው ገብቶ እዚህ ይበላል ነው የምትለው።
በዩኒቨርሳል ትምህርት ቤቱ ጋር ማለት ነው።
አጠገብ ከዩኒቨርሳል ጎን ለጎን ይኸው በዚህ ጋር ዋና
Okay. Guys፣ እንግዲህ እንደምታዩት የመጀመሪያው Burger and Beyond ቤት ነው የጀመርነው የመጣ ነው። ከዚህ ነበር መጀመሪያ የነበረብን፣ ያው ከገርጂ እንጀምር በሚለው ነው። ባለፈው እዛ ስለሰራው ያው ምግቡም ይጣፍጣል በሚለው ነው። እስኪ ውስጥ ገብተን ያለውን ነገር እናያለን። የብሩኬ ነው ያደረሰን ዛሬ። አማንን ላሽ ብለነዋል ዛሬ፣ አማን የለም አብሮ። ስለዚህ ውስጥ ገብተን ደግሞ ያለውን ነገር እናያለን። አብራችሁ ነው። ሰሞ ከገርጂው ጋር ተመሳሳይ ነገር አላት። የሆነ የሳይክል ነገሮች ምናምን interior ሯ ምናምን አላት። ያሳየናል። እሱ ነው የሚያስጎበኘን። ተከተሉን እንግዲህ።
ያው እንገባለን። የመጀመሪያው ትዝታ ቤታችን ይሄን ይመስላል። እቺ ናት አንድ ዓመት የሆናት ቤታችን። እንደምታየው ነው። ያው ሳይክል በጣም ነው የምንወደው። ዳማም አለን እዚህ ቁጭ ብለን ዳማ እየተጫወትን
እናወራለን። ስለዚህ ያው መጀመሪያ ቤቱ ገብተናል። ሰማው ከገርጂ ጋር ተመሳሳይ feature ኦች ነው ያሉት።
በጣም በሚገርም ሁኔታ ይሄ ቤት በጣም busy ነው። አሁን አሪፍ ሰዓት ነው እኛ የመጣ ነው እንጂ በጣም ነው customer የሚወደው። የሆነ ነገር ውስጥ ሰላም ይሰማናል ነው የሚል። እዚህ ብዙ ነገር አለ፣ ዳማ አለ፣ እንደምታየው dart አለ፣ dart መጫወቻ አለ፣ ሰው እንዲዝናና የተለያዩ ነገሮች ከዛ ቤት ጋር ተመሳሳይ የሆኑ ነገሮች መጀመሪያ ይሄ አይደለም ከዚህ ጋር እንዲመሳሰሉ እንደምታየው ነው። ቸርኪዎቹንም ሜዳው vibe ምናምን ግድግዳ ላይ ሰርተነዋል። በጣም ደስ የምትል ቤት ናት እቺ።
ሳይክል ደግሞ በጣም ወዳጅ
በጣም ሳይክል በጣም በጣም በደንብ ነው የምችለው by the way ሳይክል።
ስለዚህ ያሉት ምግቡ ሲሰራ ምግቡንም እንቀምሳለን። ዳማ ደግሞ እየተጫወትን ደግሞ አንዳንድ ነገሮች እናወራለን። የመጀመሪያ ቤት ነው ብሏል። ስለዚህ ብዙ ታሪክ ከዚህ ቤት ይኖረዋል ብለን ተስፋ እናደርጋለን። አብራችሁ ነው።
ፎቶ ይነሳሉ። ቲክቶክ ላይ ብዙ ብዙ ጊዜ አይተህ ከሆነ ከተለቀቀ Burger and Beyond ላይ ይሄ ነገር አይጠፋም። በዚህ እናዛለን ነው ብለው ያው ያዛሉ። በዚህም ቢያዙ በድምፅም ቢያዙ እኛ እንሰማቸዋለን። ችግር የለም። እዛ አይታቸው ከሆነ እነዚህ ስልኮች አይታቸው የድሮ vibe እዛ ያሉ በጣም ብዙ ነገሮቹ ተመሳሳይ ናቸው።
በጣም
ሼፎቹ በጣም ጎበዝ ናቸው። ይሄ ቤት ሲከፈት የነበሩ ልጆች ናቸው። አሁን taste ኡ አንድ ነው አንድ አይደለም የሚለውን ነገር ምንድነው የምናደርገው? እኔ አልገባ፣ ሼፉ ሰርቶ ያቀርብልናል።
በጣም አሪፍ።
እዛ ቁጭ ብለን እዛ የበላችሁትን እዚህ ካላገኛችሁ እራሳችሁ ነው መፍረድ ያለባችሁ ማለት ነው።
Honest review ነው የምሰጠው guys፣ እሱ ችግር የለውም። Guys፣ እንግዲህ ዳማችንን እየተጫወትን፣ ዳማ ብዙም አይደለውም ግን ዳማችንን እየተጫወትን ስለዚህ ቤት እንዴት እንደጀመረው እንዴት እንደነበር፣ ሰሞኑን የሆነ ጊዜ ራሱ የአቤሌክስ ቤት ነው እየተባለ በጣም promotion ላይ ራሱ በጣም ጎበዞች ናቸው። Promotion እንትን ላይ ምናምን ብዙ ነገሮችን ያስተምረናል። ብሩኬ በጣም በጣም ብዙ ልምድ ያለው ሰው ነው እና
አይተዋል የመጣንበትን መንገድ። እዚህ ውስጥ እንዴት ያዋጣችኋል፣ እንዴት እዚህ ውስጥ ገብታችሁ ትከፍታላችሁ፣ በምንም ነገር ቢቀርባችሁ ይሻላል። ብዙ አስተያየቶች ይመጣሉ ከብዙ angle ከብዙ angle። እኛ ግን የያዝነው እጃችን ላይ ጥሩ ነገር፣ የተሻለ ነገር፣ ሰው የሚወደው ነገር፣ customer የሚስብ ነገር ስለሆነ ምንም የፈራነው ነገር የለም። ምንም ቢዝነስ ላይ happen የሚያደርግ ነገር ይኖራል። እሱንም አስበህ ነው መግባት ያለብን። ቢዝነስ ውስጥ ስገባ ቀጥታ እንደገባው አተርፋለሁ የሚል ቢዝነስ ሀሳብም የለም፣ ኖሮም አያውቅም። በቢዝነስ ህግም ትምህርትም መሰረት ምንድነው? ትገባለህ፣ ትሰራለህ፣ ትሞክራለህ፣ በደንብ ትሞክራለህ፣ ውጤቱን ታገኛለህ። የሚጥሉ ነገሮች በተለያየ መንገድ ይመጣሉ። እነሱን ግን ተቋቁመህ ማለፍ ይኖርብሃል።
በማንኛውም መንገድ ነው የምልህ፣ በማንኛውም መንገድ ብዙ የሚያስደነግጡ፣ የሚያስፈሩ፣ እከስር ይሆን ወይ፣ ምግቤ ይበላሽ ይሆን ወይ፣ እንደዚህ ይሆን ይሆናል፣ የተለያዩ አስተያየቶች በውስጥ ይመጣሉ። ግን እነዛን ነገሮች ተቋቁመ በምን መንገድ ማለፍ እንዳለብን ማወቅ ትችላለህ። ልክ ይህ ቤት እንደተሰራ መጀመሪያ ያደረግነው ምንድነው? እንዳልከው አብሌክስ ሳናመሰግነው አናልፍ። በጣም አብሌክስ የእሱ ቤት እስኪመስል ድረስ አሁን እናንተ ራሱ ነገራችሁ።
እንደ እኔ እኮ አዎ የመጀመሪያ ምንድን አረ Burger and Beyond እኮ የአቤሌክስ ነው ምናምን እየተባለ በቃ በጣም ነበርና already እኔ መሰለኝ እስከ ተወሰነ ጊዜ ድረስ የአቤሌክስ ነበር የመሰለኝ። ግን as a marketing በጣም ጥሩ ነገር ነው ያደረገው።
በጣም በጣም አብሌክስ በጣም ጥሩ ሰው ነው። በጣም ጎበዝ፣ በጣም even ይመክረናልም፣ አይዟችሁ በርቱ ጎበዝ ይላል። ጎበዝ ሰው ነው፣ ጥሩ ሰው ነው በጣም። ከአብሌክስ ባሻገር ደግሞ የተለያዩ የተለያዩ ሰዎች የራሳቸውን ፎቶ አንስተው promotion ይለቁልናል። የራሳቸውን አስተያየት በጣም በሚገርም ሁኔታ viral የሚወጡ ቪዲዮዎች በግለሰብ ደረጃ ነበሩ ከ Burger and Beyond። በጣም ይገርመናል። እኛ ለቀነው እኮ እንደዚህ viral አልወጣም። ገባ ምን ያህል ሰው ውስጥ እንደገባ ማወቅ ይቻላል። በጣም ብዙ ብዙ አሁን አሁን ያለበት ደረጃ ለመድረስ ብዙ መሰናክሎችን አልፈናል። እነዛ መሰናክሎች ግን አሁን ላለበት ውጤት መሰረት ናቸው። ሁልጊዜ የምለው ምንድን ነው፣ አንድ ሰው ከመነሳቱ በፊት ቁጭ ብሎ ማሰብ ይኖርበታል። የሚያደርገውን የሚደርስበት እቅድ ካለህ የትም ትደርሳለህ። ያለ እቅድ ከተመራ ነው ከባድ የሚሆነው። ብዙ ጊዜ ብዙ ሰዎች ይህንን እሰራለሁ ብለው ገንዘብ ስላላቸው ብቻ ወደ ስራ የሚገቡ ሰዎች አሉ። ያ አይሆንም። ገንዘብ ቢዝነስ አይሆንም። ቢዝነስ የሚሆነው ቢዝነስ ከሚያውቁ ሰዎች ጋር ስለ ቢዝነስ ስታወራ፣ ስለዛ ስለምትሰራው ስራ ስትነጋገር፣ ስትወያይ ነው። አሁን የእውነት ለመናገር አሁን ይህ Burger and Beyond የመጀመሪያው ነው። ሁለተኛውን አይተናል። ሶስተኛውን ደግሞ በቅርብ ቀን፣ በቅርብ ቀን ነው የምልህ፣ 5 ወር። ለምን እኛ እቅዳችን ምንድን ነው? በአመት ውስጥ አንድ branch የግድ በአመት ውስጥ Burger and Beyond አንድ branch መክፈት አለብን። ያ ማለት ምን ማለት ነው? ይሄኛው አንድ አመት ሆነው ያኛውም ልክ ይሄ አንድ አመት ከሞላው በኋላ አንድ አመት፣ ያኛው አንድ አመት ከሞላው በኋላ ሌላ branch፣ ሌላ branch፣ እንደዚህ ነው የምናስበው። እኔ መጀመሪያ የነበርኩበት ቤት እውነት እልሃለሁ ትዳርም ይኖረኛል ህይወትም ይኖረኛል ብዬ አስቤ አላውቅም። ለምን ብለህ አትጠይቅም? ለምን እንደሆነ ታውቃለህ? ተቀጥረህ ህይወት የማይታሰብ ነው። ተቀጥረህ ስራ የማይታሰብ ነው። ምን ማለት መሰለህ? ተቀጥራችሁ አትስሩ ማለት አይደለም። ተቀጥረህ ስትሰራ experience ይዘህ ወጥተህ አንተ እንድትለወጥ መስራት ይኖርብሃል እንጂ ተቀጥረህ ህይወት ይለወጣል ማለት ዘበት ነው። ከቻልክ 10 ስራ መስራት ነው አቅሙ ካለ። ያ ማለት ምን ማለት ነው? ከ1 ሰዓት እስከ 4 ሰዓት እዚህ ብሰራ፣ ከ4 ሰዓት በኋላ ደግሞ እዚህ ብሰራ፣ በሰዓት የተከፋፈለ ነገር እስከሌለ ድረስ እኔ ተቀጥሬ ስሰራ በነበረበት ቤት ጠዋት 3 ሰዓት ገብቼ ማታ 4 ሰዓት ነው። ሙሉ life ለ8 ዓመታት በምሰራበት ሰዓት ይሄንን ህይወት ነው ስደግመው የነበረው። ግን አንድ ቀን ቁጭ ብዬ አሰብኩ፣ ቁጭ ብዬ ነው ያሰብኩት። ምን እያረክ ነው ብሩክ? ብዙ experience አለ፣ ብዙ ችሎታ አለ። ይሄን ነገር መስራት እየቻልክ አይምሮ ውስጥ እያለ ለምን መነሳት አቃተ? ምንድን ነው ችግሩ ብዬ ጠየቅኩ። So በዚህ አጋጣሚ ደግሞ ባለቤቴን ሳላመሰግናት አላልፍም። በተደጋጋሚ ነው የምትለኝ፣ ምንም የሚቸግር ነገር የለም፣ ከባንክም ቢሆን ተበድረን ያለውን ነገር ማድረግ። Even አሁን ያልኩ አብረን የምንሰራው እሱም በጣም ጎበዝ፣ በቃ ሶስታችን ነው የተነጋገርነው። ለምን ይሄንን ነገር ማድረግ አንችልም? ገብቶሃል? ልክ ከ Simple Bistro ነው ስሰራ የነበረው። Simple Bistro በዚህ አጋጣሚ ሳላመሰግነው አላልፍም። ምክንያቱም ይህን experience ይህን ችሎታ እንዳገኝ ያደረገኝ እሱ ነው። በጓደኝነትም ህይወት አሳልፈናል አብረን፣ በስራም አሳልፈናል። ይሄንን ችሎታ ይሄንን እውቀት እንዳመጣ ያደረገኝ ያ ቤት ነው። ያን ቤት ሳላመሰግን አላልፍም መቼም ቢሆን ወደፊት። ምንድን ነው እሱ ከዛ ቤት እንደወጣው የመጀመሪያ ልጅ የተወለደ ከዛ ቤት እንደወጣው ነው። በቃ ከዛ ቤት እንደወጣው የመጀመሪያ ልጅ አሚናዳብ ይባላል። የመጀመሪያ ልጅ የተወለደ ልክ እንደተወለደ ይህም ቤት ተከፈተ። እኩል ነው የተገጣጠሙት። ልጄም ተወለደ፣ ቤቱም ተከፈተ። ከዛ ልጅ በረከት አይደለም የሚባለው፣ እንደተከፈተ ቤቱ ትርፍ በትርፍ፣ እግዚአብሔር ይመስገን ኪሳራ አላሳየንም። በጣም በሚገርም ሁኔታ ኪሳራ የሚባል ነገር አሁን ብዙ ቢዝነሶች አይተህ ከሆነ መጀመሪያ እስከ 6 ወር ያለው ነገር ምንድን ነው የሚሆነው? ለሰራተኛ፣ ለቤት ኪራይ ምናምን እያልክ እየከፈልክ ነው የምትሄደው። ይሄ ግን እንደዛ አልሆነ። ሰራተኛ የምንከፍላለን፣ ለቤት ኪራይ የምንከፍላለን፣ ለእኛም ትርፍ እናገኛለን። በዛ የተነሳ ነው ያንን ብር save አድርገን ያኛውን branch የከፈትነው።
ብዙ ጊዜ ይባላል የመጀመሪያ ልጅ የሆነ ገድ አለው ምናምን የሚባል ነገር አለ።
በሚገባ።
እንደኛ single የሆናችሁ ሰዎች ቶሎ ትዳር ያዙና ወደ ቢዝነስ ሊጀምሩ ስትሉ ቶሎ ብላችሁ ትዳር ያዙ ነው የሚባለው።
እውነት ነው። ይሄ በሚገባ ይሄ በረከት ነው፣ በረከት ነው።
ግን ነው እኔ አላምንበትም፣ አይመስለኝም።
በረከት ነው።
ብዙ ሰው ነው የሚለኝ። አንዳንድ ሰው አሁን ልክ የመጀመሪያ ልጅ እንደወለድኩ ደሞዝ ይጨምራል ወይ እንትን ይባላል፣ ግን ይገናኛል like
እውነት ነው፣ እውነት ነው። ይሄ እኮ የምን መሰለ አንተ እኮ ኖሮ ወይ ሌላ ነገር አስበህ አይደለም። እግዚአብሔር የምታሳድግበትን ብር ነው የሚሰጥ፣ የምታሳድግበትን ስራ ነው የሚሰጥ። ለአንተ አስቦ እኮ አይደለም፣ ለልጅ አስቦ ነው። ልጅ የሚያድግበትን መንገድ ነው የሚከፍትልህ። ገባህ? ለምን የወለድከው ልጅ የእግዚአብሔርን አምሳያ ነው። እግዚአብሔርን ነው የደገምከው ምድር ላይ፣ ገባህ? ትዳር ይዘህ ደግሞ ካልወለድክ ዋጋ የለውም። ስትወልድ ደግሞ በረከቱ ትርፍርፍርፍ ያለ፣ ይሄ እውነት። ይሄ ሁሉንም እኔ የምላቸው ሰዎች፣ ትዳር ያላቸው ሰዎች ማድረግ ያለባቸው በቢዝነስ ህይወታቸው፣ በስራ ህይወታቸው ያማረ የጣፈጠ የሚሆን ልጅ ሲሆን።
ስለዚህ ያው ቢዝነሳችሁ ያማረ እንዲሆን አንደኛውም ትዳር መያዝ መታቀብ ነው እና ስለዚህ ትዳር ይዛችሁ እንትን በሉ ለማለት እንወዳለን። ብዙ ትምህርቶችን አስተምሮናል ብሩኬ። እኔ personally በጣም ነው ደስ ያለኝ፣ ብዙ ነገሮችን ተምሬበታለሁ። ስለዚህ አሁን ደግሞ የበርገርም ውስጥ እየተሰራ ነው ያለው። ስለዚህ የበርገሩንም ሲሰራ አንዳንድ ነገሮች እናይና በርገር ደግሞ ሰማው ምግቦቹን ደግሞ እየቀመስን የገርጂውና የዚህ ተመሳሳይ ነው ወይ? የዚህኛውን እሱ አይደለም የሚሰራው፣ ልጆቹ ናቸው የሚሰሩት። ልጆቹ የሰሩትና የእሱ የሰራውን taste ተመሳሳይ ነው ወይ የሚለውን እስኪ እናያለን። ተመሳሳይ ከሆነ guys እንዳለው እንዳፉ ነው ማለት ነው። እኛ honest የሆነ review ነው እዚህ ጋር የምንሰጠው። ስለዚህ ምግቡ ይምጣ፣ እየበላን ደግሞ የተወሰነ ነገር ተጨዋውተን እንለያያለን ማለት ነው guys። ይሄ ቪዲዮ ከተመቻችሁ subscribe፣ like ማድረጋችሁ እንዳትረሱ። እንወዳችኋለን። አብራችሁ ነው።
እንደምታዩት እዛም አናናስ አይታችኋል፣ እዚህም አናናስ አይታችኋል። እዚህ አናናስ እያለ እዛ አናናስ አለመኖር አይችልም። እዚህ ሳይኖር እዛ መኖር አይችልም። ሁለቱ ጋር ነው። አሁን እዛ ጋር እየሰራችልን ያለችው Chicken Beyond እና Beyond Burger ነው። Beyond ሲባል Beyond Special በ beef እና Chicken Beyond በ chicken ማለት ነው እየተሰራ ያለው። ይሄ እንደምታዩት ያው ያ magic sauce ኧን አያት አይደለ? እቺ ነች እየተደረገችበት ያለችው።
ዋና ቀመሟ እሷ ነች ተብላለች።
እሷ ነው የምትደረገው። ይሄው spicy sauce ኦቹ እንዳልኩ ነው። በተለያየ መንገድ spicy sauce አለ እዚህ ጋር እንደምታያቸው፣ እዛ ያደረግኳቸው ሶሶች አሉ። እዚህ ጋር እያንዳንዱ ነገሮች ተመሳሳይ ነው።
ተመሳሳይ ናቸው።
የተቀየረብህ ነገር ካለ ከአሁኑ እዚሁ ላይ ራሱ ምስክርነት መስጠት ይቻላል። ሁሉንም ነገሮች በተመሳሳይ ነው የምናደርጋቸው ማለት ነው።
በጣም አሪፍ፣ በጣም አሪፍ፣ ተመሳሳይ ነው everything።
እንደምታየው ነው።
ከዛን ይሄኛውን ወደ እንትን ውስጥ ይገባል ማለት ነው፣ Oven ውስጥ ይገባል ማለት ነው። Oven ውስጥ ገብቶ እዚህ ጋር ሰማው እዚህ ጋር ቅድም የተማርኩት ነው። ቀዝቀዝ ያሉ ስለሆኑ እነዚህ ውስጥ ገብተው ሁሉም እኩል ስለሚሞቁ ተመሳሳይ taste ይኖራቸዋል ማለት ነው። ለ30 ሰከንድ እዛ ውስጥ ይሞቃል ማለት ነው። አሁን
ያው ቅድም ያልነገርኳችሁ ከ30 ሰከንድ በላይ ለምን አላሞቅነውም ብሎ የሚጠይቅ ሰው ሊኖር ይችላል። ከ30 ሰከንድ በላይ ካሞቀው 1 ደቂቃ ከሆነ ራሱ ማለት ዳቦ ይደርቃል።
ስለዚህ
ይደርቃል፣ መብላት የማይመችም። በቃ ይሄ አሁን እኛ አላማችን ምንድን ነው? ሁሉም ሶሶች ተመሳሳይ soft የሆነ በርገሩም፣ ስጋውም፣ አናናሱም፣ ሶሶቹም፣ ሁሉም ስጋውም chicken ኑም አንድ አይነት taste እንዲኖረው ነው የተፈለገበት ዋናው ዓላማ። ምክንያቱም እዚህ ጋር እንዳልኩ 85% የሚሆኑት homemade ነው። እዚህ ቤቱ ሲሰሩ ቀዝቃዛ ናቸው። እዚህ ጋር ተሰርተው አሁን ለምሳሌ ስራ ስላለ ነው እዚህ ጋር የተቀመጠው። ስራ ባይኖር እዚህ ጋር የተሰሩት ሶሶች ምንድን ነው የሚሆኑት? ማይኔዝ፣ ሌሎችም ሶሶች አሉ። እነሱ እያንዳንዳቸው ፍሪጅ መቀመጥ አለባቸው። ምክንያቱም ውጭ መቀመጥ ስለማይችሉ ማለት ነው። ከተሰራ በኋላ ስራ ከሌለ፣ even ለአንድ ሰዓት ያክል ስራ ከሌለ ተነስተው ፍሪጅ መቀመጥ አለባቸው። እንደዛ።
Mainly ደግሞ እነዚህ እዚህ ጋር ያሉት ሶሶች 75% ነው ያልከኝ ነው?
85%።
85% እዚህ ጋር ያሉት ሶሶች አሁን ቤታቸው ውስጥ በ organic እንትኖች ነው የሚጠቀሙት። ስለዚህ mainly ብዙ ጊዜ በርገር እንትን ብዙ ሰው ሲበላ inorganic ነው ብሎ ይፈራል እና ግን organic በሆኑ ነገሮች ነው የሚጠቀሙ። በጣም የወደድኩበት part organic መሆናቸው፣ ቤት ውስጥ ማዘጋጃታቸው personally እኔ በጣም ነው የወደድኩት። ይኸው እንደምታዩት በርገሮቹም እየቀረቡ ነው ያሉት። Wow! ያንን በልቻው ደግሜ ይህንንም እንድበላ እየወሰወሰኝ ነው ያለው። አራቱንም ብበላ በጣም ነው ደስ የሚለኝ። ስለዚህ እነዚህ አራት እንትኖች አሉ። እኔ በጣም ነው የጠገብኩት። አንዱን ዝም ብለን እየበላ እናወራለን ከብሩኬ ጋር። ስለዚህ አብራችሁን ሁኑ። እንግዲህ እንመለሳለን ወደ ቅድሙ።
Chef's ነው የሚባለው። Chicken እና beef ነው ያለው። አልቀመስከውም? ይሄንን chicken ም አለው beef ም አለው። የሁለቱንም taste ነው አንድ ላይ የምታገኘው። እዚህ ላይ እንዳልኩ pineapple ኡም እዚህ ላይ አለ፣ chicken ም አለው፣ beef ም አለው። Chips ኡንም taste አድርግ። Spicy ነው ሁሉም ነገር። እንዴት ነው መቁረጥ ላይ ጎበዝ ነህ?
አዎ፣ እኔ በጣም የገረመኝ አንዳንድ በርገር በጣም ነው የሚያስቸግረው እንትን ለማለት፣ ብትንትን ይልብሃል። ይሄ ግን smoothly ነው የሚቆረጠው።
በቃ ምንም የሚያስቸግር ነገር
እንደ ኬክ ወዲያ ነው። እኔ ምንም አላስብም። Chicken ራሱ በባህሪ ቀስ ብዬ ነው የቆረጥኩት። ልደቴን ማክበር ነው የሚመስለው። ልደት ተጠርቼ ማክበር ነው የሚመስለው።
በሚገባ።
በጣም smooth ነው እንትናቸው።
በተለይ እንትኑ
እቺ pineapple ሏ ስትበሏት surprise ታደርጓቸዋል። Pineapple ሏ፣ chicken ኗ፣ የሆነ ሶሱ ከአንዱ ወደ አንዱ ብቻ ሌላ ሌላ ዓለም ሌላ ዓለም ሌላ ዓለም እየገባቸው ነው የምትሄዱ። Layer ኦች ምናምን በጣም ነው የተመቸኝ። ብሩኬ thank you በና ለዚህ recipe በጣም አድርገን ነው እናመሰግናለን።
በጣም በጣም አመሰግናለሁ።
Guys፣ እንግዲህ እንደምታዩት በርገሮቻቸውንም በልተናል። ስለ ቤቱም everything ያለውን ነገር ሰምተናል። Burger and Beyond ከበርገር ባሻገር ያለውን ነገር በደንብ ብዙ ነገሮችን አስተምሮናል። በርገር ቤት መክፈት like እንደ ቀላል ነገር አይደለም። ብዙ አመት ለፍቶበታል። ወደ 20 ዓመት 30 ዓመት የለፋበት ቢዝነስ ነው ይሄ ልጅ እና እንደ ቀላል ዝም ብሎ ከመሬት ተነስቶ እንትን የሚባል ሳይሆን ብዙ ብዙ ውጣ ውረዶችን ታይቶ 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 ተሞክሮ test ተደርጎ fail ሲያደርግ እንደገና ተሞክሮ ነው የሚደረገው እና ከብሩኬ በጣም ብዙ ነገሮች እንደተማራችሁ ተስፋ አደርጋለሁ። በቀጣይ የሚስተካከል እንዲያርጉ እንዲያርጉ የምትሉ ነገሮች ካሉ እናስተካክላለን። ብሩኬንም እንዲያርግልን እንዲህ እንዲህ አልተመቸንም እንዲያርግ እንዲያርግ የምትሉት ነገር ካለ comment ላይ አስቀምጡ። የተባለውን ወደ እሱ እንትን እላለሁ አስተላልፋለሁ ማለት ነው። ስለዚህ ይህን ይመስላል ከ Burger and Beyond ባለቤት ከሆነው ከብሩኬ ጋር፣ መስራችና ባለቤት ከሆነው ከብሩኬ ጋር የነበረን ቆይታ ይህን ይመስላል። I hope ይህን ቪዲዮ እንደወደዳችሁት ተስፋ እናደርጋለን። አብራችሁን እስካሁን ስለሆናችሁ ከልብ ከልብ አድርገን እናመሰግናለን። ሁሌም እንደምንለው food is good፣ ይበላል ከሰኞ እስከ እሑድ ልክ እንደ ጉድ በሚለው የአማን intro ነው በሚለው እንዘጋለን ማለት ነው። መቻችሁ መልካም ቀን።